ሰውየውን አላውቀውም። ወዲያውም ዶሮ ጮኸ። ጴጥሮስም የኢየሱስን ቃል አሰበ። ማን ነው ያለው? ዶሮ ከመጮኹ በፊት ሦስት ጊዜ ትክደኛለህ። ሥጋችን ዳግመኛ ከተወለድን በኋላ ደካማ ነውና
እንደገና ኃጢአት እንሠራለን።
በእርግጥ ኃጢአት መስራት የለብንም፣ ነገር ግን እንደ ጴጥሮስ ከባድ ችግር ሲያጋጥመን ይህን ለማድረግ ሳናስብ ኃጢአትን እንሠራለን። የምንኖረው በሥጋ ነው። ስለዚህ አንዳንድ ጊዜ ወደ ጥፋት እንመራለን በኃጢአታችን። በዓለማዊው ዓለም እስካለን ድረስ ሥጋ ኃጢአትን ያደርጋል። ኢየሱስ ግን እነዚያን ሁሉ ኃጢአቶች በጥምቀቱና በደሙ ሰርዟል። በመስቀል ላይ ኢየሱስ አዳኛችን መሆኑን አንክድም፣ ነገር ግን በሥጋ ስንኖር ከእግዚአብሔር ፈቃድ ውጭ ኃጢአት እየሠራን እንቀጥላለን፣ ምክንያቱም ከሥጋ መወለዳችን ነው። ኢየሱስ በሥጋ ስንኖር ኃጢአት እንደምንሠራ በሚገባ ያውቃል። ስለዚህም ኃጢአታችንን በጥምቀቱና በደሙ በመክፈል አዳኛችን ሆነ። በማዳኑና በትንሣኤው የሚያምኑትን ሁሉ ኃጢአታቸውን አጸዳ። ስለዚህም ነው አራቱም ወንጌላት የጀመሩት ኢየሱስ በመጥምቁ ዮሐንስ ሲጠመቅ የሰው ሕይወቱ ዓላማ የድኅነት ወንጌልን ዳግም የመወለድን ወንጌል ለመፈጸም ነው።